አንደኛ ዜና ምዕራፍ 29ን አውጥተን አብረን እናነባለን። ቁጥር 1 እስከ 5 ያለውን አነባለሁ። እናንተ ሌላ ጊዜ ሙሉውን ማንበብ ትችላላችሁ። እንደዚህ ይላል። በጌታ በኢየሱስ ክርስቶስ ስም አነባለሁ። ንጉሡም ዳዊት ለጉባኤው ሁሉ እንዲህ አለ። እግዚአብሔር ብቻውን የመረጠው ልጄ ሰለሞን ገና ብላቴና ለጋ ነው። ሕንፃው ግን ለእግዚአብሔር ለአምላክ ነው እንጂ ለሰው አይደለምና ስራው ታላቅ ነው። እስቲ ይህንን አብረን እንበል። ሕንፃው ግን ለእግዚአብሔር ለአምላክ ነው እንጂ ለሰው አይደለምና ስራው ታላቅ ነው። እኔም እንደ ጉልበቴ ሁሉ ለአምላኬ ቤት ለወርቁ ዕቃ ወርቁን፣ ለብሩም ዕቃ ብሩን፣ ለናሱም ዕቃ ናሱን፣ ለብረቱም ዕቃ ብረቱን፣ ለእንጨቱም ዕቃ እንጨቱን፣ ደግሞም መርግድንና በፈርጥ የሚገባ ድንጋይን፣ የሚለጥፍ ድንጋይን፣ ልዩ ልዩ መልክ ያለውንም ድንጋይ፣ የከበረውንም ድንጋይ ከየአይነቱ ብዙም እብነ በረድ አዘጋጅቻለሁ። ከዚህም በላይ ደግሞ ይሄንን አብረን እንበለው፣ የአምላኬን ቤት ስለወደድኩ ለመቅደሱ ካዘጋጀሁት ሁሉ ሌላ የግል ገንዘቤ የሚሆን ወርቅና ብር አለኝና ለአምላኬ ቤት ሰጥቼዋለሁ። የቤቶችንም ግንብ ይለብጡበት ዘንድ ከኦፊር ወርቅ 3000 መክሊት ወርቅ፣ 7000 መክሊት ጥሩ ብር፣ በሰራተኞችም እጅ ለሚሰራው ስራ ሁሉ ለወርቁ ዕቃ ወርቁን ለብሩም ዕቃ ብሩን ሰጥቻለሁ። ይሄን አብረን እንበለው። ዛሬ በፈቃዱ ራሱን ለእግዚአብሔር የሚቀድስ ማን ነው? እግዚአብሔር ይባርካችሁ። ተቀመጡ። የምናገርበትን ርዕስ እንደ አረፍተ ነገር ነው። በጣም ሰፊ ነው። እንደዚህ ብየዋለሁ። እግዚአብሔርን የሚወዱ ብፁዓን ናቸው፣ ቤተ ክርስቲያንን ይወዳሉና። ቤተ ክርስቲያንን የሚወዱ ብፁዓን ናቸው፣ ገንዘባቸውን ይሰጣሉና። እንደዚህ አይነት ረጅም ርዕስ በስብከት አይሰጥም፣ ግን እንድታስቡት እንድትይዙት ስለፈለግኩ ነው። እግዚአብሔርን የሚወዱ ብፁዓን ናቸው፣ ቤተ ክርስቲያንን ማለት ሕንፃውን ሳይሆን ቅዱሳንን ይወዳሉና። ቅዱሳንን የሚወዱ ብፁዓን ናቸው፣ ለእግዚአብሔር ቤት ሥራ ገንዘባቸውን ይሰጣሉ። መቼም ወደ ቤተ ክርስቲያን ስንመጣ ሁልጊዜ በውስጣችን በጣም ቅድሚያ የምንሰጠውና እንዲያመልጠን የማንፈልገው ነገር አለ። አንድ ወዳጄ አንድ ፓስተርን ጠቅሶ የተናገረውን ብናገር ደስ ይለኛል። አንዳንድ ሰዎች መዝሙሩ እንዲያመልጠኝ አልፈልግም ብለው ይመጣሉ። አምልኮ እንዲያመልጠኝ፣ ፓስተር ዳኒ ሲዘምር እንዳያመልጠኝ ብለው የሚመጡ ሰዎች አሉ። አንዳንድ ሰዎች ስብከቱ እንዳያመልጣቸው፣ ስብከቱ እንዳያመልጠኝ የስብከት ሰዓት ደርሷል ብለው እየሮጡ የሚመጡ ሰዎች አሉ። ማስታወቂያ እናንተ እንደውም በጣም ደስ ይላል። በ screen በ TV በጥሩ ድምፅ ነው የምትሰሙት። ማስታወቂያ እንዳያመልጠኝ ብለው የሚመጡ ሰዎች አሉ። የመባ ጊዜም እንዳያመልጠኝ ብለው የሚመጡ ሰዎች። ኢትዮጵያ ክፍለ ሀገር እያለሁ እዛ የተወለድኩበት ሀገር ስኖር አንዲት እህት ሁሌ ፕሮግራም ሊያልቅ ስል ነው የምትመጣው እና ለምንድን ነው የምታረፍጂው? በዚህ ሰዓትስ ለምንድን ነው የምትመጪው ስላት የአባታችን ሆይ ጸሎት እንዳያመልጠኝ ነው ትለኛለች። ሰው የሚፈልገው ነገር አለው፣ እንዲያመልጠው የማይፈልገው ነገር አለው። እና ምንድነው ሊያመልጠን የማይገባ ዋናው ነገር ብሎ ሰውየው የተናገረውን የጠቀሰው መባው የሚዞርበት ጊዜ፣ የመስጠት ጊዜ ፈጽሞ ሊያመልጠን የማይገባው ምድራዊውም በረከት የሚገለጥበት መንፈሳዊውም በረከት የሚታይበት ነገር ቢኖር የመስጠት ጊዜ ነው ብሎ ተናገረ። እውነትነት አለው። እግዚአብሔር በመስጠት ውስጥ ያስቀመጠው መለኮታዊ አሰራር አለው። አሁን ያነበብኩላችሁ ክፍል ላይ ያለው ታሪክ የንጉሥ የዳዊት ታሪክ ነው። መቼም መጽሐፍ ቅዱሳችን ውስጥ በጣም የሚገርመው ብዙ ሞዴል የሚሆኑ ሰዎች አሉ። በጣም የሚያስገርሙ የሚያስደንቁ ሰዎች አሉ።
Inspire የሚያደርጉን ሰዎች ታሪካቸውን ስናነብ የምንገረምባቸው የምንደነቅባቸው ቅዱሳን መጽሐፍ ቅዱሳችን ውስጥ አሉ። የዕብራውያን መጽሐፍ ምዕራፍ 12 ቁጥር 1 ላይ እነዚህን የሚያክሉ ምስክሮች በዙሪያችን እንደ ደመና ካሉልን ይላል። ሞዴሎች፣ ምሳሌዎች ካሉልን ብሎ ያስቀምጣል። እንደ ዳዊት አይነት ግን አስደናቂ ሰው በግሌ መጽሐፍ ቅዱሴን በማነብበት ጊዜ፣ በተለይ የዳዊትን ታሪክ በማጠናበት ጊዜ inspire የሚያደርገኝ ሰው የለም። በጣም unique ሰው ነው። አስደናቂ ሰው ነው ዳዊት። ውለታ የማይረሳ ሰው፣ እግዚአብሔር ያደረገለትን እግዚአብሔር ከየት እንዳነሳው ጠንቅቆ የሚያውቅ ሰው ነው። የእግዚአብሔር ውለታ ሊገልጠው ከሚችለው በላይ የሆነበት ሰው ቢኖር ዳዊት ነው። በጣም ይገርመኛል። እግዚአብሔር ብዙ አስደናቂ ነገሮች አድርጎለታል። በአባቱ እንኳን በተረሳ ጊዜ ያስታወሰው እግዚአብሔር ነው። ሳሙኤል እኮ ሲጨንቀው ሌላ ልጅ የለም እንዴ? እግዚአብሔር የላከኝ እሴይ የሚባል ሌላ ሰው ነው ማለት ነው እስኪል ድረስ አባትየው ከልጆቹ መካከል እንኳን አላመጣው። ስለዚህ እያንዳንዱን የህይወቱን ምዕራፎች የመራው፣ የጠበቀው፣ የረዳው፣ ያገዘው እግዚአብሔር ነው። ስለዚህ ዳዊት የእግዚአብሔር ውለታ አለበት። መለስ ብሎ ሲያስብ የተደረገለት ነገር በጣም አስገራሚ ነው ወገኖች። ሆይ ውለታው ስላለበት ነው በስተርጅናው ቆሞ ይህንን ነገር የሚያደርገው፣ አሁን ያነበብኩላችሁን ቃል የሚያደርገው። እናንተ ዛሬ እግዚአብሔር ያደረገላችሁን ነገር ተናገሩ ብላችሁ ብዬ ብጠይቃችሁ ብዙ የምትናገሩት ነገር አለ። ልንገልጠው የማንችለው ደግሞ ወደፊት የሚደረግልን ነገር በጣም አስደናቂ ነው። ዓይን ያላየው፣ ጆሮ ያልሰማው፣ በሰው ልብ ያልታሰበ የከበረን እግዚአብሔር አዘጋጅቶልናል። ዳዊት በሕይወቱ ዘመን ከተደረገለት የሚበልጥ እግዚአብሔር ወደፊት ያየለት ነገር በጣም እጅግ በጣም የከበረ ነው። ለእግዚአብሔር የተለየ ልብ አለው። ስለዚህ ለወደደው እግዚአብሔር፣ ፍቅር ለሰጠው እግዚአብሔር ዳዊት ምላሽ መስጠት ነው የፈለገው። መመለስ ፈለገ፣ ማድረግ ፈለገ። እግዚአብሔር አስደንቆታል፣ እግዚአብሔር አስገርሞታል። ስለዚህ ይሄን ላደረገለት አምላኩ ምላሽ መስጠት ሲያስብ ወደ ልቡ የመጣው ነገር palace መስራት፣ ትልቅ የሆነ እግዚአብሔር የሚመለክበትን የመመለኪያ ሕንፃ መስራት፣ ለእግዚአብሔር ታቦት ማስቀመጫ የሚሆን ቤት ማዘጋጀት አሰበ ዳዊት። በጣም ጥሩ ምኞት፣ ጥሩ ፍላጎት፣ የእግዚአብሔርን ልብ ለማሳረፍ ይህንን አስቦ ሲነሳ እግዚአብሔር አንተ አትሰራም፣ የሚሰራልኝ ማን ነው አለው? ልጁ ሰለሞን ነው። ስለዚህ አሁን እግዚአብሔር ወደ ሰለሞን እንዳየ ሲገባው ዛሬ እንደዚህ አይነት ቅድም እንደተነበበልን አይነት ሙሴ እንዳደረገው ሕዝብ ሰበሰበ፣ ጉባኤ ሰበሰበ፣ አለቆችን ጠራ፣ አባቶችን ጠራ፣ ጀነራሎችን ጠራ፣ ታዋቂ ሰዎችን ጠራ። በእያንዳንዳቸው ሕይወት ውስጥ አንድ ነገር መተው ፈለገ። አንድ ቀን እንኳን ለማያመልክበት ሕንፃ፣ አንድ ቀን ተገኝቶ መስዋዕት ለማይሰዋበት ቤት ለትውልድ አሰበ። ልክ እናንተ እንዳሰባችሁት ዳዊት ተነስቶ እግዚአብሔር አንተ ቤት አትሰራልኝም ሲለው እግዚአብሔርን አልተቀየመውም። በእግዚአብሔር ላይ አላኮረፈም። እግዚአብሔር ያየው ትውልድ አለ። እኔ ባላመልክበትም፣ እኔ እዛ መቅደስ ውስጥ መስዋዕት ባልሰዋም፣ እዛ መቅደስ ውስጥ ገብቼ ለእግዚአብሔር ባልዘምርም፣ እዛ መቅደስ ውስጥ ገብቼ ለእግዚአብሔር መሰዊያን ባላደርግ፣ ልጄ ሰለሞን ከዛም በኋላ የሚመጣው ትውልድ የእስራኤል ልጆች እግዚአብሔርን ያመልኩታል። ስለዚህ መቅደሱ መሰራት አለበት አለ። የመቅደሱን ዲዛይን ጨረሰ። ከእግዚአብሔር ሰማ። ዲዛይኑን እንዳለ አወረደው፣ ሰራው፣ አዘጋጀው። ገንዘብ አጠራቀመ፣ ሰበሰበ፣ ያለውን ሁሉ አመጣና በዚህ ጉባኤ ላይ ይሄ ጉባኤ የዳዊት የመጨረሻው ቀን ነው። ከዚህ በኋላ ይህንን ሕዝብ አያገኝም፣ ይሞታል። ምዕራፍ 28 ላይ ነው የሚጀምረው። ስብሰባውን ጠርቶ ንግግር የሚጀምረው። እንደው ዝም ብዬ ሳስብ ዳዊት በዛ ጊዜ እየተንገዳገደም ይሆናል መድረክ ላይ የወጣው። አርጅቷል፣ ሸምግሏል፣ መሞቻው ተቃርቧል። እየተነፈሰ ይሆናል የሚያወራው። ወጣና ለዚህ ሕዝብ ስለ እግዚአብሔር ቤት ነገር ይናገር ጀመረ። ምዕራፍ 28 ከ1 ጀምሮ ሕዝቡን እየተመለከተ የተሰበሰበውን ጉባኤ እያየ ትእዛዝ መስጠት ጀመረ። የእግዚአብሔር ነገር እንዲሰፋ፣ የእግዚአብሔር ቤት እንዲሰፋ፣ የእግዚአብሔር መንግስት እንዲሰፋ ማሳሰብ ጀመረ። አሳሰበ፣ አሳሰበ፣ አሳሰበና ልክ ቁጥር 9 ላይ ሲደርስ ወደ ልጁ ዘወር ይላል። አንተም ልጄ ሰለሞን ሆይ ይለዋል። እግዚአብሔር ልብንና ኩላሊትን የሚመረምር የሰውን ሐሳብ የሚያውቅ አምላክ ነው ይለዋል። አንተም የአባትህን አምላክ ምን አድርገው? እወቀው፣ በፍጹም ልብህ አምልከው፣ ብትፈልገው ታገኘዋለህ፣ ብትተወው ግን ለዘላለም ይጥልሃል ይለውና አሁንም ቁጥር 10 ላይ ያለው ቃል በጣም አስደናቂ ነው። እግዚአብሔር ቤቱን ትሰራ ዘንድ መርጦሃልና ጠንክረህ ፈጽመው ይላል። ወገኖቼ ሆይ የትውልድ ነገር የሚያሳስባችሁ ከሆነ፣ በነገው ላይ ዛሬ መገንባት አለብኝ የምትሉ ከሆነ፣ የወንጌል ማህበርተኞች ሆናችሁ ዛሬ ለመነሳት ስለወሰናችሁ ብሩካን ናችሁ፣ ብፁዓን ናችሁ። የእግዚአብሔርን ቤት የሚወዱ ብፁዓን ናቸው። ገንዘባቸውን ለእግዚአብሔር ቤት ስራ ያውላሉ። መጽሐፍ ቅዱስ የሚናገረው ይህንን ነው። ዳዊት በደስታ ለእግዚአብሔር መስጠት ፈለገ። እዚህ ቦታ ላይ ሊሰጠው ያለውን ነገር በጥልቀት ልንሄድበት አንችልም። ግን በጣም የሚገርም የሚገርም ነገር ነው የሚናገረው። ህንፃው በጣም ታላቅ እንደሆነ፣ ስራው ትልቅ ፕሮጀክት እንደሆነ ይናገራል። ከዛ ደግሞ ያዘጋጀውን ስጦታ ዘርዝሮ ያቀርባል። አንዳንዱን የሚሰጠው ከመንግስት በጀት ውስጥ ነው የሚሰጠው፣ ከመንግስት account ነው የሚሰጠው። ከዛ በኋላ ደግሞ የግል saving ኡ ጋር ይሄዳል። ለአባቴ ቤት ለአምላኬ ቤት ያስቀመጥኩት አለ ይላል። ያጠራቀመውን በዘመኑ ሁሉ የሰበሰበውን ያካበተውን ሀብት ሁሉ አውጥቶ ለእግዚአብሔር ቤት ይሰጠዋል። ምን ያህል ይሁን የሰጠው ብዬ ጎግል አደረግኩ። በሂሳብ ቢተመን ጎግል እንዴት ጥሩ ነገር መሰላችሁ! የማያውቀው ነገር የለም። ዛሬ ሚስቴ አኩርፋለች ምን ሆና ነው ብዬ እንኳን ጎግል ባረግ አለቃዋ ተቆጥቷት ይሆናል ይላል። እና እዚህ አንደኛ ዜና 29 ላይ የወጣው ሀብት ቢገመት ምን ያህል ነው ብላችሁ ብትጠይቁት 22 ቢሊየን ዶላር ነው ይላል። በዚህ ዘመን ባለው value ሲተመን wow! ስንት? 22 ቢሊየን ነው። ወርቅ በሚዛን፣ ብረት በሚዛን፣ መዳብ በሚዛን፣ እንቁ በሚዛን ያላመጣው ነገር የለም። የነበረውን በሙሉ በደስታ ሙሉን ስታነቡት በፈቃዳቸው ሰጡ፣ ደስ እያላቸው ሰጡ። ዛሬ በፈቃዱ ራሱን ለእግዚአብሔር የሚቀድስ ማን ነው? በጣም አስደናቂ የመስጠት መንፈሱ ወረደ። ልክ ንጉሱ በስተርጅናው ይህንን ነገር ሲያደርግ እየተሯሯጡ መስጠት ጀመሩ፣ ማየት ጀመሩ። ህንፃውን ማየት ጀመሩ። የእግዚአብሔር ታቦት የሚገባበትን ማየት ጀመሩ። ትውልድ መጥቶ የሚያመልክበትን፣ ልጆቻቸው የሚያመልኩበትን፣ ልጆቻቸው እግዚአብሔርን የሚያከብሩበትን፣ ለእግዚአብሔር መሰዊያ የሚሰሩበትን ህንፃ ማየት ጀመሩ። ለነሱ ህልውናቸው መሰረታዊ የሆነውን ትልቁን ፕሮጀክት ነው በፊታቸው ያቀረበው። ፕሮጀክቱን ተባበሩት። ልክ ሐዋርያው ጳውሎስ ቅድም እዚህ ጋር አንድ ጥቅስ አይቻለሁ። ለመቄዶናውያን ሰዎች የተሰጠውን ጸጋ እያሰበ እግዚአብሔርን ያመሰግናል። የሚገርም ጸጋ ነው የተሰጣቸው።
እነዚህ ሰዎች ሐዋርያው ጳውሎስ ደብዳቤ የሚጽፍላቸው የቆሮንቶስ አማኞች በጣም አስቸጋሪዎች ናቸው። 18 ወር ተቀምጦ አገልግሏቸው ኤፌሶን በነበረበት ጊዜ ችግር እንዳለ ሰምቶ ደብዳቤ ጽፎላቸዋል። ዝሙት አለ፣ የአባቱን ሚስት ያገባ አለ የሚባል ነገር ሲሰማ በጣም ተደናግጦ መልእክት ልኮላቸዋል። እሱ በዚህኛው በቆሮንቶስ ውስጥ ላናገኘው እንችላለን ያንን መልእክቱን። በኋላ ላይ ደግሞ መከፋፈል እንዳለ ሲሰማ ሁለተኛ ደብዳቤ ጻፈላቸው። አንደኛ ቆሮንቶስ የምንለውን ማለት ነው። ከዛ ቲቶ ሲመለስ መርዶ ነገረው። በጣም አንተ ላይ ተነስተዋል፣ ሐሰተኞች ነቢይ አስተማሪዎች ገብተው ስለ አንተ መጥፎ ነገር እያወሩ ነው፣ ስምህ ጠፍቷል፣ ተበላሽቷል ሲለው ጳውሎስ እየሮጠ መጣ። ሲመጣ ተዋረደ፣ አልተቀበሉትም። በተለይ እንደውም አንዳንድ እንትኖች ሲናገሩ አንድ ሰው ተነስቶ በጣም አዋርዶት ነበረ ጳውሎስን፣ ሴሰኛ ነህ እስኪለው ድረስ፣ ገንዘብ ወዳድ ነህ፣ ለገንዘብ ነው የምታገለግለው፣ እንደውም የስጋ መውጊያ ተሰጠኝ ብሎ የሚለው ጳውሎስ ያ ከሰማይ ያወረደው የዛ ሰው ንግግር ነው ብለው ያስባሉ። በዚህ ጊዜ በጣም ልቡ ተሰብሮ አዝኖ ተጎድቶ ወደ ኤፌሶን ይመለሳል። እዛ ሆኖ ከባድ ደብዳቤ ይጽፍላቸዋል። ያ ደብዳቤ ከሄደ በኋላ ይጨነቃል። ምን ይሉ ይሁን ይህን ደብዳቤን አንብበው እንዴት respond አድርገው የቲቶን መምጣት ይናፍቃል። እና ቲቶ ሲመለስ እሱም ደብዳቤ በአሁን ባለው መጽሐፍ ውስጥ የለም። ንስሐ ገብተዋል፣ ተጸጽተዋል፣ ተመልሰዋል ሲለው ጳውሎስ በጣም ደስ አለው። ከዛ ሁለተኛ ቆሮንቶስን ይጽፍላቸዋል። ሐዋርያነቱን እየተከላከለ ይጽፍላቸዋል። እዛ ቦታ ላይ አሁን ልባቸው ለጳውሎስ ተመልሷል። ንስሐ ገብተዋል። ጥሩ ነገር ላይ ነው ያሉት። ስለዚህ አሁን ስለ ገንዘብ ማውራት ጊዜው ነው አለና ምዕራፍ 8 እና ምዕራፍ 9 ላይ ያኔ ቃል የገባችሁትን አሁን አስቡ፣ ስጡ ይላቸዋል። ምን ልላችሁ ፈልጌ መሰላችሁ? አሁን በዳላስ ስለ ገንዘብ ለማውራት ጊዜው ነው። ጥሩ ሁኔታ ላይ ነው ያላችሁ። እግዚአብሔር ባርኳችኋል። እግዚአብሔር ግሩም ሕንጻ ሰጥቷችኋል። በጣም አስገራሚ የሆነ የእግዚአብሔር መንፈስ በመካከላችሁ move ያደርጋል። ስለዚህ ጥሩ ነገር ባለበት ከኛ የሚጠበቀው ምን እንደሆነ ታውቃላችሁ? መስጠት ነው። ለእግዚአብሔር ስራ አለመስጠት አይቻልም። ወደ ኮሪያ አገር የሄዱ ሁለት ቱሪስቶች አንድ ሚሽነሪ እያስጎበኛቸው አባትና ልጅ እየቆፈሩ ዘር ይዘራሉ፣ እየቆፈሩ በእጃቸው። እና እነዚህ ቱሪስቶቹ አይተው ምን ይላሉ? በጣም ድሆች መሆን አለባቸው ማለት ነው ይላሉ። ከዛ የሚያስጎበኛቸው ሰው ምን ይላቸዋል? አይ ድሆች ሆነው ሳይሆን የሚያርሱበት በሬ ነበራቸው። ለቤተ ክርስቲያን ገንዘብ ሲሰበሰብ እጃቸው ላይ የሚሰጡት ስላልነበራቸው የሚያርሱበትን በሬ ሰጥተው ነው ብሎ ይላቸዋል። ይሄማ ትልቅ sacrifice ነው ማለት ነው ብለው ሲናገሩ፣ አይ እነሱ እንደሱ አያምኑም፣ privilege ነው ብለው ነው የሚያምኑት። የምንሰጠው በሬ ስለነበረን እግዚአብሔርን እናመሰግናለን ነው የሚሉት አለ። ወገኖቼ ወይ የኮሪያን ምድር የለወጣት ሰዎች መስጠት ገብቷቸው ለቤተ ክርስቲያን ጸጉራቸውን እያስቆረጡ እንዲሸጥ ያደርጉ ነበር። ወርቅ ጥርሳቸውን እያወጡ እንዲሸጥ አድርገው ገንዘቡን ወደ ቤተ ክርስቲያን ያመጡ ነበር። አንዳንዶቹ ኦርጋናቸውን እንኳን ሽጠዋል ይባላል የሚሰጡት ሲያጡ። ይሄ መነካት ነው። የእግዚአብሔር ቤት ወገኖቼ ሆይ እጃችን ላይ resource አለ። ከሰጠን እግዚአብሔር ይባርከናል። ይሄንን እግዚአብሔርን ፈትኑት። ይሄን ተለማምዳችሁ የምታውቁ ውስጥ እጃችሁን አሳዩ። በመስጠት እግዚአብሔር የካሳችሁ ሰዎች wow! በሕይወቴ አይቼዋለሁ። ቅርብ ጊዜ የገጠመኝን ልንገራችሁና ላጠቃልል። አንድ ወዳጄ ከኢትዮጵያ ደወለልኝ እና ላገባ ነው፣ ሰርግ ደርሶብኛል እያለ አወራኝ እና ደስ አለኝ። በጣም ጥሩ ነገር ነው ማግባት በጣም ደስ ይላል አልኩት። ግን ወጪው በዛብኛል። ከዛ ዝርዝር መናገር ጀመረ።
ለመኪና ክራይ፣ ለቪዲዮ፣ ለቬሎ እንደገናም ለምሳው የሚወጣውን ዝርዝር ሲነግረኝ ስለ ቪዲዮ ሲያወራ 17 ሺህ ብር ለቪዲዮ ያስፈልገኛል አለ ሲል እኔ ትንሽ ቁጥር ነው እና እሷን እኔ እሱን ልሸፍንልህ አልኩት፣ የቪዲዮን ማለት ነው። በጣም ደስ አለው እና በጣም አመሰገነኝ። ሄዶ ለእጮኛው ነገራት እና በጣም እግዚአብሔር ይባርከው አንዱ ጉዳያችንን take care የሚያደርግ ሰው ተገኘ። በኋላ በሶስተኛው ቀን ይደውልልኝና በጣም ይቅርታ ተሳስቼ ነው፣ ለካስ 17 ሺው ለፎቶ ነው፣ ለቪዲዮ ጭምር 45 ሺህ ብር ነው የተባልኩት አለ። ያው አንተ የቪዲዮን ጉዳይ በእኔ ላይ ጣለው ስላልክ በቃ ካንተ ውጪ ማንም የለኝም አለ። ፈተና ነው። እኔ 17 ስሰማ 7 ቁጥር ስላለበት ነው ደስ ብሎኝ እንትን ያልኩት እና 45 ሺህ ነው እና በቃ ቀብድ እየተባልኩ ነው ቶሎ በላለኝ እና እንዴ ካፌ ወጥቷል መስጠት አለብኝ አልኩ። ከቆየው ደግሞ ሐሳቤን ልቀይር እችላለሁ። ስለዚህ ወዲያው ወዲያው ሳልቆይ አደረግኩ ማለት ነው። ከዛ ገንዘቡ ደርሶት በ Viber text ልኮልኛል። በጣም ባርኮኝ ነው text የላከልኝ እና ልክ text ኡን እያነበብኩ የቤተ ክርስቲያናችን አንድ ወንድም ደወለልኝ እና ነገ ምሳ ይዤ ልወጣ እፈልጋለሁ። ይሄ ሰሞኑን የሆነ ታሪክ ነው የምነግራችሁ። ቆይ ፓስተር፣ መንፈስ ቅዱስ ያሳሰበኝ ነገር አለ ብሎ ቼክ ያወጣል። No, no, no፣ አንተ መንገደኛ ነህ፣ move ልታደርግ ነው፣ እኔ ቼክ አልቀበልም አለ። እኔ እግዚአብሔር ስለተናገረኝ ነው ብሎ ወፈር ያለ ቁጥር ጽፎ ይሰጠኛል። እኔ ኢትዮጵያ ስለቅ እግዚአብሔር እዚህ ያስለቅቅ ጀመር። የሚገርማችሁ እንደመጣው አካባቢ አንዳንድ ወገኖች እየመጡ ፓስተር የመኪና ቁልፍህን ስጠን ይሉኝና ቁልፌን ወስደው መኪና ውስጥ ስጦታ ያስቀምጡልኛል። እና አንድ ሁለት ሶስት ጊዜ እንደዚህ አይነት ነገር ስለገጠመኝ ከዚህ በኋላ እንደውም መኪናዬን አልቆልፈውም አልኩኝ church በር ላይ። እና ሁልጊዜ ስወጣ የሆነ ነገር ይጠብቀኛል መኪና ውስጥ የእውነት። እና ልክ ይህንን ገንዘብ ለኢትዮጵያ ላለው ወዳጄ በላኩ ሰሞን ስገባ ብዙ ስጦታዎች በ passenger side ተቀምጧል። እኔ አልቆልፈው። አንዳንድ ወገኖች እንደውም በር ሳትቆልፍ ረስተህ ነው ብለን ቆለፍንልህ ሲሉኝ ያናድዱኛል። እኔ መልአክ መጥቶ እንኳን ሊያስቀምጥ ቢፈልግ እና ከሰጠን እግዚአብሔር ይሰጠናል እላችሁ ነው።